የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ኢትዮጵያ ለውጭ ኢንቨስትመንት ፈታኝ ሀገር ናት አለ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ሰሞኑን ባወጣው መረጃ የኢትዮጵያ የኢንቨስትመንት ሁኔታ ለአሜሪካ እና ለሌሎች የውጭ ኩባንያዎች ፈታኝ ነው ሲል አስታውቋል። የኢትዮጵያ መንግስት የከተሞች የመንገድና የወንዝ ዳርቻ ወይም የኮሪደር ልማት የባለሀብቶችን የመዋለ ንዋይ ፈሰስ የማድረግ ፍላጎት ገድቧል ሲል ነው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በሪፖርቱ ያመለከተው። ዘገባው የውጭ ይዞታዎችን ጨምሮ በ10 ሺዎች የሚቆጠሩ ነዋሪዎችና የንግድ ድርጅቶች ንብረታቸው ያለበቂ ማስጠንቀቂያ መፍረሱን ተከትሎ እዚህ ድምዳሜ ላይ መድረሱን ይጠቅሳል። ግጭት በሚካሄድባቸው አማራና ኦሮሚያ ክልሎች የመንቀሳቀስ ሁኔታ ገደብ መኖሩን የጠቀሰው ይህ ሪፖርት ባለስልጣናት ወይም ታጣቂ ቡድኖች በተደጋጋሚ የግል ንብረቶችን እንደሚነጥቁ፣ የንብረት ባለቤትነት መብቶች በቂ ጥበቃ እያገኙ እንዳልሆነ ጭምር አመላካቾችን ጠቅሷል። የፖለቲካ ኢኮኖሚ ተንታኙ አቶ ሸዋፈራው ሽታሁን በሰጡት አስተያየት የመጀመሪያው የሰላም ጠቋሚ የሰላም እና ጸጥታ ነው። ሁለተኛው ደግሞ ግልጽነትና ተጠያቂነት። ለምሳሌ አንድ ምርት ወይም አገልግሎት ከአንድ አካባቢ ወደ ሌላ አካባቢ ሲንቀሳቀስ ምን ያህል ዋስትና አለው የሚለው ነገር ይታያል። ዋስትና ብቻም ሳይሆን ለዚያን ለንብረትህ ሕጋዊ ጥበቃ የሚያደርግ የመንግስት አሰራር ስርዓት ጥብቀቱ ምን ያህል ነው የሚለውም ይጠናል ማለታቸውን የጀርመን ድምፅ ሬዲዮ ጣቢያ ዘግቧል።